እንዴ like subscribe አድርጉ አላልኳችሁም? Like subscribe ማድረጋችሁን እንዳትረሱ። ቤተሰብ ሁኑ። ቪዲዮን እስከ መጨረሻ እዩት።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥተናል። ዛሬ ሙሉ ቀን ያለውን vlog ኤ ነው ማሳያችሁ። አብረን እንውላለን። ቪዲዮንም እስከ መጨረሻ ድረስ እዩት እና vlog ኡን የጀመርኩላችሁ ሚካዬን ቁርስ አብልቼ ነው። ከዛ ሚካን ቁርስ አበላውና ወደ ጽዳት ወደ kitchen ነበር የገባሁት እና kitchen የሚነሳሳውን የተወሰነውን አነሳሳው፣ ዝርክርክ ብሎ ነበረ። በነገራችሁ ላይ ድክም ብሎኝ ውሎ ማታ የተጠቀምንባቸውን ነገሮች ብዙም አላጸዳዳም። እውነት ለመናገር ጠዋት በአዲስ energy መስራት ነው ደስ የሚለኝ እና ቁርሴን እዚህ ጋር ልሰራ ነው። ጨጨብሳ ልሰራ ነው። የምሰራው ጨጨብሳ ደግሞ የጤፍ እና ትንሽዬ ፍርኖ ዱቄት አደርግበታለሁ ለስለስ እንዲልልኝ በሚል ማለት ነው። ከዛ ውጭ ግን በጤፍ ነው የምሰራው እና ጤፉን ነፋዋለሁ። እርሾ አድርጌበታለሁ። Baking powder አሁንም እንዲያለስልስልኝ ትንሽ አድርጌበታለሁ በምታዩት መልኩ። ከዛ በኋላ በደንብ እናቦከዋለን። ያው ለቂጣ የሚሆን አድርገን ማለት ነው፣ ለጨጨብሳ እንደተለመደው። በጣም ባይቀጥን አሪፍ ነው፣ ምክንያቱም እንትን ይላል፣ ድርቅ የማለት ባህሪ ያለው ጤፍ። ስለዚህ ትንሽ ወፈር አድርጋችሁ ብታቦኩት እና ወፈር አድርጋችሁ ብትጋግሩት ለስለስ ያለን ቆንጆ የጤፍ ጨጨብሳ ይሆንላችኋል። So አብኩቼ ጋግረዋለሁ። እስከ መጨረሻ ቪዲዮ ድረስ አብራችሁን ቆዩ እና ደግሞ like subscribe ያላደረጋችሁ like subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን እስከ መጨረሻ እዩት። በጣም ብዙ ስራ እንሰራለን ዛሬ፣ ብዙ ነገሮችን አከናውናለሁ ብዬ አስቤያለሁ ዛሬ። So አብራችሁን ቆዩ። ቂጣውን በዚህ መልኩ ጋግሬዋለሁ እና ገልበጥ አድርጌ ብዙ አላቆየውም። ትንሽ እንትን እንዲል ብቻ፣ እሳት እንዲመታው ብቻ ነው፣ እንዳይደርቅብን እንዳልኳችሁ እና ወደ መቁረሱ እንገባለን። እቆራርሰዋለሁ። በዚህ መልኩ ቆራርሼ የጨረስኩኝ። ለጨጨብሳ የሚያስፈልጉኝን ግብአቶች አደርጋለሁ። ዘይት አደረኩበት፣ ከዛ በርበሬ፣ ከዛ ደግሞ ማር አድርጌበታለሁ። ጨጨብሳ ብዙ ጊዜ ያው ያለ ማር ደስ አይለኝም፣ ማር አረግበታለሁ። ያው ጣፋጭ ነገርም ስለምወድ ይመስለኛል፣ ብቻ ግን ማር አድርጌ ነው የምሰራው እኔ፣ ግን ያው ይጣፍጣልም። እና ሻይ ደግሞ አፍልተናል። በጎን የምንጠጣውን እናዘጋጃለን። ሚካዬም ያው እሱ በልቷል፣ በእርግጥ ወተትም ጠጥቷል። ግን እኔ ጋር ሻይ ካልጠጣው ስለሚል ለእሱም ትንሽዬ መሸወጃ ነገር እንቀዳለታለን እንጂ ለልጆች ሻይ አይመከርም። አይ ነው፣ ባታስለምዱም አሪፍ ነው። ብቻ ግን ያው ትንሽ እያቀረብኩለት ለማማ አልጋዋን አንጥፌ ከዛ ደግሞ እኛ ጋር መጣኋትኝ እኛ ጋር እንድትሆን። ከዛ ቁርሳችንን ወደ መብላት ጀምረናል። እንግዲህ ሚካዬ ከሰው ጋር መብላት በጣም ነው የሚወደው። ብዙ የማይመቸው ምግብ እንኳን ቢሆን ዝም ብሎ ይጫወታል አብሯችሁ ቁጭ ብሎ፣ ያው በስነ ስርዓት ባይበላ እንኳን ይጫወታል። ደግሞ እናንተ የሚካን ባጃጅ እና መኪና አያችኋታል። ባጃጅ የሆነ ምን ምን አጋጣሚ ላይ መሰላችሁ? I think ለማማ መሰለኝና የክርስትና ልብስ ልንገዛ ሄደን ይዘነው ወጣን። ከዛ እንላችሁ ባጃጇን አያት፣ በምንም መንገድ እንደሆነ አላውቅም። ባጃጇን አያት። ከዛ ባጃጅ በጣም ይወዳል። ትንሽ እያለ አይቷል እና አልረሳትም ለካ። ከዛ በቃ ባጃጅ ብሎ እሪ እሪ፣ እሷን ካልያዝኩኝ በቃ አልወጣም ከዚህ ቤት። ሌላ መኪና ብናስመርጠው ሁላ በቃ አልሰማችሁም አለ እና ባጃጇን ይዟት ወጣ እላችኋለሁ። እና አሁን ፀሐይ ልንሞቅ ነው። በቃ ስንት ሰዓት? በ almost ወደ 5 ሰዓት ምናምን ሊሆን ነው። እኛ ጋር የምትገባው ያው 5 ሰዓት በኋላ ነው። ስለዚህ ያው 6 ሰዓት እስኪሆን ድረስ ቢያንስ አሞቃታለሁ ብዬ ፀሐይ ይዣት ወጣሁ። ሚካዬም ወንበሩን ለመኪና ማስቀመጫ አድርጎታል። ለእሱ ማሞቂያ ያወጣሁትን ምንም ማድረግ አይቻልም። ለመኪና ያለው ፍቅርና ለመኪና ያለው ክብር በቃ የተለየ ነው። ብቻ ግን ያው ማማዬን ፀሐይና ሞቃት አለ። በነገራችሁ ላይ ያው ንፋስ ስላለ ከነ ልብሷ ነው ያሞቋት። ካለማሞቅ ያው ይሻላል፣ ብታሞቁ ይሻላል። ያው ትንሽ የተወሰነም ቢሆን ያገኛታል። ልብሷን ባወልቅ ግን ብርድ እንዳይመታብኝ በሚል ነው። ብቻ የተወሰነ ፀሐይ አሞቂያት ያው አስገባኋትኝ። ከዛ ወደ next ስራችን ሄድን። የሰራራውባቸውን እቃዎች ምናምን ማታ የተጠቀምንባቸውን እቃዎች ወደ ማጠብ ነው የገባሁትኝ። በነገራችሁ ላይ በቃ ያለ ውሃ እቃ ማጠብ እንዴት እንደሚያስጠላ። እቺ ቧንቧ የምትገኘው በሳምንት አንዴ ነው። I think ሁላችንም ቤት ይመስለኛል ታንከር ከሌለ ውጪ በሳምንት አንዴ ነው ቧንቧ የምናገኛት። So እቃ የምናጥበው በዚህ መልኩ ነው። ወደ ድሮ style ኣችን ተመልሰናል። ምንም ማድረግ አይቻልም። ምን እንዳስታወሰኝ ታውቃላችሁ? በፊት ልጅ ሆኜ ምናምን ውጭ ላይ አውጥተን ምናምን በመዘፍዘፊያ እቃ የምናጥበው ነገር ነው ያስታወሰኝ። እና ብቻ ያው ምንም ማድረግ አይቻልም። ወደኋላ ተመልሰናል። እና እቃዬን ምናምን እያጣጠብኩኝ ነው እዚህ ጋር። እና ማስታወቂያ ልስራላችሁ፣ እባካችሁ እባካችሁ ቪዲዮን የምታዩ ሰዎች ቤተሰብ ካልሆናችሁ የደውል ምልክቷን ተጭናችሁ ቤተሰብ ሁኑ። እና ደግሞ like፣ subscribe እያደረጋችሁ please like አድርጉ። ሀሳብ comment ኣችሁንም ብትጽፉልኝ አይከፋኝም። So ቪዲዮን የምታዩ ሁሉ like፣ subscribe እያደረጋችሁ please። እና እቃ አጠባችንን ጨርሰን የሚካ ምሳ ልናዘጋጅ ነው። ፓስታ በሾርባ መልክ በአትክልት ነው ልሰራለት ያሰብኩትኝ። I think አትክልት ብዙ የለኝም። አትክልት አልኩት እንጂ በካሮት እና በቲማቲም አርጌ ነጭ ሽንኩርት ምናምን አርጌ ብቻ ቀመም አርጌ እንደ ሾርባ አርጌ እሰራለታለሁ። ያው ካሮት ካለው እሱ ምንም ነገር ይወዳል፣ ካሮት በጣም ስለሚወድ፣ ስለዚህ ካሮቱን በዛ አርጌ እሰራለታለሁ ማለት ነው። ካሮቱን በዚህ መልኩ አስተካክልለታለሁ ወይም ደግሞ በዚህ መልኩ እንደሚመቸው አርጌ ከትፍለታለሁ። ክብ ክብ አረኩትና ከዛ ለሁለት ነው የቆረጥኩትኝ ለመብላትም እንዲመች በሚል፣ እንደገና ደግሞ ቶሎ እንዲበስልም፣ በተጨማሪ ደግሞ ካሮቱ በደንብ እንዲታይለትም ስለፈለግኩ በዚህ መልኩ አድርጌዋለሁ። በደንብ አድርጌ አድቅቄ ወይም መፈቅፈቅ እችል ነበረ፣ ግን ሲያየው ደስ እንዲለው ብዬ ነው እንደዚህ ያደረግኩትኝ። ብቻ ግን ያው ቲማቲም አደርግበታለሁ። ከዛ በተጨማሪ ነጭ ሽንኩርት በደንብ እናረግበታለን። በነገራችሁ ላይ ያለ ነጭ ሽንኩርት ምግብ አይጣፍጥም፣ በቃ አይጣፍጥም። ግልጽ ግልጹን እንናገር፣ ከጤናው በላይ አይጣፍጥም። እና ነጭ ሽንኩርት በደንብ ስታረጉበት ምግብ በቃ እንዴትም ስሩት እንዴትም በጣም ነው የሚጣፍጠው። የእውነት ነው የምላችሁ። እና ደግሞ እንዴት ትጨምራላችሁ መሰላችሁ? እኔ ካለኝ ልምድ ማለት ነው። መጀመሪያ ከሽንኩርት ጋር ከዘይት ዘይት ላይ አድርጋችሁ የተወሰነ ከዘይቱና ከሽንኩርት ጋር ትጠብሱታላችሁ። ከዛ ደግሞ መጨረሻ አካባቢ ልታወርዱት ስትሉ ታደርጋላችሁ። ከዛ እንዴት እንደሚጣፍጥ ያበደ ምግብ ነው የሚሆንላችሁ። እኔ በዛ መልኩ ነው የምሰራው እና ሞክሩት እቤታችሁና comment ላይ ጻፉልኝ ሀሳባችሁ። ሞክራችሁት ይጣፍጣል ወይንስ ለውጥ የለውም የሚለውን ነገር ጻፉልኝ። ብቻ ግን እንዳልኳችሁ ያው ሁለት ጊዜ አድርጌ እኔ አቁላላሁኝ። ስጋም ነበረ፣ ትንሽ የተፈጨ ስጋ አድርጌ በረዱ ላይ ስለነበረ ነው እንደዚህ ሆነው። በነገራችሁ ላይ የተወሰነ ስጋ አደረግኩለትኝ የተፈጨ። ከዛ ውሃ ከላለስኩኝ። ከዛ ፓስታ የኛን ነው የምጠቀመው። የልጆች ፓስታ እጠቀምለት ነበረ፣ ግን የመቡካት ባህሪ ያለውና ብዙም አይፈልገውም። አሁን እድሜው አልፎበታል። So የእኛም ፓስታ ቆራርጬ በዚህ መልኩ እጠቀምለታለሁ ማለት ነው። ያው ወዶት ነው የሚበላው ማለት ነው። የእኛ ፓስታ ስላችሁ የአዋቂዎችን ፓስታ፣ መኮረኒ ያው የልጆች መኮረኒ ነው የምጠቀምለት፣ የተለያየ ቅርጽ ያለው የታሸገውን ማለት ነው። ፓስታ ግን ይሄን ነው የምጠቀመው። እና ውሃችን ፈልቷል። ስለዚህ ወደ ውሃው እናስገባዋለን። ሲበስል አውርደን እንግዲህ ምሳውን እንሰጠዋለን ማለት ነው። ትንሽዬ ጨው አድርጌበታለሁ። ያው የምግብ ፕሮግራም ስላልሆነ ይሄ vlog ስለሆነ ነው እንደዚህ እያጣደፍኩትና የጨመርኳቸውን content ኦች በስነ ስርዓት እንትን ያላልኩላችሁ፣ ግን ያው የታወቀ ነው፣ ያው ነግሬያችኋለሁ። ከምግብ ፕሮግራም ጠፍቻለሁ፣ በቅርቡ እመጣለሁ። ምሳው በዚህ መልኩ ደርሶልናል። እንደምታዩት ካሮቱን ሲያይ ደስ ብሎት ነው የሚበላው። እና ምሳውን አብልቼ ከዛ ልጆቼን አስተኛው፣ ሁለቱንም ማማንም አስተኛዋቸው። ከዛ ሲተኙልኝ እንግዲህ ወደ ቤት ጽዳት ገባሁኝ። ቤቱን ትንሽ ላጸዳዳው አልኩኝና ወደ ቤት ጽዳት ገባው። ብዙም አልቆሸሸም፣ ግን ያው ስለሚጫወትበት ምናምን መሬት ላይ ስለሚንከባለል የልጅ ቤት አይደለ ንጹህ መሆን አለበት። ስለዚህ ያለችውንም ቆሻሻ ቢሆን ጸዳ ጸዳ አድርገን እናዘጋጅለታለን። ሲነሳ ደግሞ መልሶ ወደ ማቆሸሽ ይገባል ማለት ነው። እሱ እቃውን ዘርግፎ ምናምን በቃ መሬት ላይ ሲንከባለል ስለሆነ የሚውለው እናጽዳ።
ከዛ በመቀጠል ደግሞ kitchen ኣችን ገባልንና የተወሰነ የምትጸዳ ጽዳት አለች። ይሄኛውን part ላጸዳው አስቤያለሁ። እኔ በነገራችሁ ላይ ብዙ ስራ በአንድ ቀን መስራት ምናምን እንትን ማለት አይመችም። ሲቀጥል ደግሞ ያው አይሆንም። ፕሮግራም አድርጋችሁ እችን የሆነ ቀን፣ እችን የሆነ ቀን፣ እችን የሆነ ቀን አድርጋችሁ ስትሰሩ አንደኛ እናንተም አትደክሙም፣ አይሰለቻችሁም። ሁለተኛ ደግሞ በስነ ስርዓት ትሰራላችሁ ስራችሁን። አንደኛው ፕሮግራም ላይ አድርጋችሁ በደንብ አድርጋችሁ ጊዜ ሰጣችሁ ታጸዳላችሁ። ስለዚህ እኔ እችኛዋን part ዛሬ ላጸዳት አስቤያለሁ። አንደኛ ብዙ የምንጠቀምባቸው እቃዎች እዚህ ያሉት የሚፈስ ምናምን ብቻ አለ አይደለ? ሻይ ቅጠል፣ ይሄ ብቻ እነዚህ ጣሳ እንዳሉ የምታዩቸው የ oats እቃ ናቸው። በነገራችሁ ላይ በዚሁ አጋጣሚ ልንገራችሁ፣ ይሄ ሁላ የ oats እቃ እየተጠቀምን ከምንጥላቸው ውስጥ የተወሰኑትን ያስቀረሁት ነው። ያው ለሚካ ማለት ነው። ሚካ ከልጅነቱ ጀምሮ still አሁንም oats ይበላል፣ oats ይወዳል እና ለጤናም ቆንጆ ነው። ስለዚህ የ oats እቃዎቹን ከምጥላቸው በሚል ጥራጥሬ ነገሮችን ምናምን እነዚህ በላስቲክ ታሽጎ የሚሸጡ ነገሮች አሉ አይደለም? እነሱን እየገለበጥኩኝ እዚህ ላይ ነው የማደርጋቸው። አንዳንዶቹ ሁላ ጽሁፍ አለባቸው። እና oats የ oats ቆርቆሮ ከ oats ኡ በተጨማሪ ለሌላም አገልግሎት ይውላል። እና ባዶ የሆነውን እየጣልኩትም ነው። By the way እዚህ ጋር የሚጣለውን እጥለዋለሁ። የሚገለበጥ ካለኝ ደግሞ እየገለበጥኩኝ በስነ ስርዓት አስቀምጠዋለሁ አጥቼ። እና የ oats እቃ ለዚህ ለዚህም ይጠቅማል። ይኸው እንደምታዩት ማለት ነው። So ብቻ በደንብ እናጸዳውና ዛሬ ፏ እናደርገዋለን። ብዙ ነገሮች ቅመማ ቅመም ምናምን እንደገና ደግሞ ጥራጥሬ ነገሮችን ምናምን እዚህ ጋር ነው እንዳለ የማደርጋቸው። በብዛት ወጣ ወጥ ነገር የምንጠቀማቸው ከነዚህ ነው እና ቶሎ የመቆሸሽ ባህሪ ያለው፣ so ቶሎ ቶሎ የማጽዳት ግዴታም አለብን ማለት ነው። እና በዚህ መልኩ አጽድተን ጨርሰናል። የወጣውን ጣሳና ቆሻሻ ማየት ትችላላችሁ። የተጣለው ቆሻሻ ነው ይሄ። ከዛ በመቀጠል ደግሞ በጎን ያሉትን እነዚህን part ውስጡን ብዙ አላጸዳውም። ውጩን part ያው መስታወት ስለሆነ መስታወቱን ምናምን አጸዳዋለሁ። የውጩን part በደንብ አድርጌ አንዳንዴ እንፋሎት ምናምን oven ኑና stove የምሰራበት ከታች ስለሆነ ያለው oven ኑ ስጠቀም ምናምን እንፋሎቱ ምናምን መስታወቱን ያቆሽሸዋል። ስለዚህ ከውጭ አጸዳዋለሁ ማለት ነው። እና እንደዚህ እያለ vlog ኣችን ይቀጥላል። አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ። ቪዲዮን እስከ መጨረሻ እዩት። በዚህ መልኩ አጽድተን ጨርሰናል። ሌሎቹን part ኦች ደግሞ ያው እንደዚህ ፕሮግራም አድርጌ በደንብ አድርጌ አጸዳቸዋለሁ። ምክንያቱም ሁሉንም ለማጽዳት ሌላ ስራ በድዬ ሊሆን ስለሚችል በ part part ብናጸዳው ለእኛም አሪፍ ነው፣ እቃውን በደንብ ይጸዳል። ስለዚህ የ kitchen ኑን ስራ በዚህ መልኩ አጠናቀናል። ሌሎችም ስራዎቻችንን በዚህ መልኩ አጠናቀን ወደ self care ገብተናል ማለት ነው። ጸጉሬ አርጅቶ እላዩ ላይ ጸጉር አብቅሏል ነው የሚባለው። ጸጉር አውጥቷል እላዩ ላይ። ስለዚህ ጸጉሬን ፈትቼ እንደምንም ላድርገው፣ ፊቴንም በተወሰነ መልኩ take care ላደርገው ነው። በቃ ጸጉሬ ሁልጊዜ ቤት ከሆንኩኝ እንደዚህ ካልሰራሁት ቅልል አይለኝም ለመስራትም። ሲቀጥል ደግሞ እያበጠሩ በየቀኑ ማስያዝ ሌላ ስራ ነው ለኔ። ስለዚህ ወይ አራት ቦታ አደርገዋለሁ ወይ ቁጥርጥር በወፋፍራሙ ሰራዋለሁ። ብቻ ግን የሆነ ሹሩባ ነገር ካልሰራሁት አይመቸኝም። So ስራ እስክንጀምር ድረስ ምንም ማድረግ አይቻልም። ጸጉራችን በሹሩባ እየተጎሳቆለ ይኖራል ማለት ነው። ስራ ስገባ ደግሞ ያው በማስያዝ ነበረ የተጎሳቆለው። እና እንደዚህ አድርገን ጸጉራችንን ፈትቼው አስይዘዋለሁ። ቀለል ባለ መልኩ ምንም አላበጥረውም፣ እንደዚህ እንዳለ አላበጥረውም። በደረቁ በጣም ይበጣጠሳል። ስለዚህ እንደዚህ አስይዘውና ስታጠብ አበጥረዋለሁ በደንብ አድርጌ። ከዛ በመቀጠል ፊታችንን ሬት እንቀባለን። ዛሬ ምንም ማድረግ ስለማልችል ሌላ ነገር ሬት ነበረኝ። ስለዚህ በቀላሉ at least ጊዜ የማይወስድብኝም ብዬ ያሰብኩት ይሄ ነው። በ CeraVe ልታጠብና ያው CeraVe ያልቃለች እያንተፈተፍኩ ነው የምታጠብባት። እና ፊታችንን እንደዚህ ታጥበን ከዛ ያው ሬቷን እቀባለሁ።
Hi guys ኦች፣ እንግዲህ በድምፅ ገብቻለሁ። ይኸው እዚህ አካባቢ በድምፅ ገብቻለሁ።
እንደምታዩ ፊቴ ከርቀት ምናምን ስታዩት look ማለት ምንም እንትን የሌለው ይመስላል ከርቀት ሲታይ ማለት ነው። ግን እንደዚህ ቀረብ ብላችሁ ስታዩት ያለው ማዕት ይዩት። እዚህ ጋር አፍንጬ ጋርም እንደዛው፣ እዚህ ጋርም እንደዛው። ደህና ነበረ፣ መለስ ብሎልኝ ነበር። ግን እርግዝና ላይ ጀምሮ still አሁንም አልለቀቀልኝም። በእርግዝና ላይ ጀምሮ የነበረ እና አሁንም ሊለቅልኝ አልቻለም። አሁን ላይ ጥረቴ more እንዳይጨምርብኝ ነው እየፈራ ያለሁት። ምክንያቱም ያው ሳጠባ ምናምን ይጨምራል በባህሪው፣ ማጥባት ሳቆም ደግሞ ይቀንሳል፣ ግን ሙሉ በሙሉ አይጠፋም። ስለዚህ በደንብ ከተጎዳ ደግሞ በኋላ ስለሚያስቸግረኝ at least ባለበት እንዲቆም ነው ትንሽ እየተንከባከብኩት ያለሁት። እና እኔ ሶስት part ላይ ነው የሚያጠቃኝ ብዙ ጊዜ። እዚህ ጋር ሁለቱ ጉንጬ ላይ እና አፍንጬ ላይ ነው ጥቁር ጥቁር ነገር ይወጣና በበዛ ቁጥር ያው አሩ ነው ማዲያት እየሆነ ነው የሚሄደው። ብቻ ግን እየበዛ ነው። ብቻ አብሮን አይኖርም። I hope በዚህም በዛም ብለን ከፈጣሪ ጋር ታግለን እናጠፋዋለን። እንደ ውፍረት እና ደግሞ እንደዚህ ፊቴ ላይ በጣም እንትን ሲወጣብኝ በጣም ነው የሚያስጠላኝ፣ በጣም ነው የሚደብረኝ። ደግሞ በትክክል የሰውን ልጅ confidence የሚነሳ ነገር ነው። በነገራችሁ ላይ ማለት እንዳቀባበላችሁ ነው። በእርግጥ ግን እኔ ፊቴ ከተበላሸ እና በጣም ከወፈርኩኝ confidence በተወሰነ መልኩ ያሳጣኛል። ስለማልወድም ይሁን አላውቅም፣ ወይ ደግሞ ራሴን አሳምኜ ይሁን አላውቅም፣ ግን ይደብረኛል። ብቻ አላውቅም። ስወፍርና ፊቴ ሲበላሽ በጣም ነው የሚደብረኝ እና ውፍረቴን ለመቀነስ በጣም ነው የምጥረው። ስወፍር፣ በጣም ስወፍር፣ ይሄ normal ይሄ የወሊድ እንትኗን ያን ያክል አታስጨንቀኝም ትልቅ ካልሆነ። አሁን actually ሁለተኛ ልጄ ላይ በደንብ አልቀነሰም፣ ግን ብቻ ይሄ over የሆነ weight ሲኖረኝ ደስ አይለኝም። በዛው ደግሞ ፊቴ ሲበላሽ ደስ አይለኝም። ሁሉም ሰው ደስ ብሎት አይደለም አይነው፣ ግን በጣም ተጨንቄና ጊዜ ሰጥቼ ላጠፋው ነው የምጥረው እኔ ማለት ነው። በተለይ ፊቴ የሆነ ነገር ከሆነ ከተበላሸብኝ ምናምን በቃ መሄድ ያለብኝን እርምጃ በአቅሜ ሁሉ አደርግበታለሁ እንዲጠፋልኝ ማለት ነው። እና እኔ አሁን እሬት ነው እየተቀባ ያለሁት። By the way መቼም አውቃችሁታል ስታዩት እና በደንብ እላዩ ላይ እስኪደርቅ ድረስ ነው ማሸው እኔ እጄ ካልደከመኝ ማለት ነው። እጄ ካልደከመኝ በቀር እንደዚህ እያረኩኝ ራሱ እስኪደርቅ አሸዋለሁ። ከዛ ወዲያው እንደደረቀ ግን እታጠበዋለሁ፣ አላቆየውም። ከደረቀ በኋላ ያው ምንም ጥቅም አለው ብዬ አላስብም። እኔ ሶስቱ part ላይ በደንብ አድርጌ እንደዚህ እያረኩ አሸዋለሁ። እና የዛሬ vlog ኣችን እንግዲህ I think ወደ መገባደዱ ነው። የቤት ውስጥ ስራ በቃኝ ካላላችሁት የሚያልቅ አይደለም። በነገራችሁ ላይ ስራ ጨርሼ ሳይሆን ግን በቃ በአንድ ቀን ሁሉም እንትን ይበል ማለት ከባድ ነው። ስለዚህ ለራሴ ደግሞ ትንሽ ጊዜ ሰጥቼ ትንሽ አረፍ ልበል። እኔ ጤና መሆን አለብኝ አይደለ? ለሁሉም። በነገራችሁ ላይ የራሳችሁን care ማድረግ ራስ ወዳድነት አይደለም። ይልቅ በዙሪያችሁ ያሉትን ሰዎች፣ ልጆቻችሁን ምናምን ብቻ የምትወዱ ከሆነ ራሱ በራሱ ራሳችሁን care እንድታደርጉ ነው የሚያደርጋችሁ። እኔ እንደዛ ነው የማምነው እና እኔ አሁን ለልጆቼ አምሬ ምናምን ነው እንጂ መታየት የምፈልገው ጉስቁል ብዬ መታየት አልፈልግም። በተለይ ራሳቸውን ሲያውቁ ለወደፊት እንደ እግዚአብሔር ፈቃድ እንደዛ ነው የማስበው። So ትንሽ ለራሴ ጊዜ ልስጥ ብዬ ነው። ደክሞኛል፣ ይበቃኛል። ግንባሬ አካባቢ እየደረቀ ነው። እዚህ ጋር ያለው part ነው ያልደረቀው፣ ጉንጬ ጋር ስለዚህ ደረቅ እንዳለ ታጠበዋለው። After that እስኪነሱ ድረስ እኔም አረፍ እላለሁ። ትንሽ ዩቲዩብን እያየውም ይሁን ፊልም እያየውም ይሁን የሆነ አንዳንድ ነገሮችን ብቻ የሚጠቅሙኝን ነገሮችን በማየት ሊሆን ይችላል። እንደዛም በማድረግ ጊዜን አሳልፋለሁ ማለት ነው። አብራችን ቆዩ እና ልታጠብ ነው በቃኝ።
ከዛ ፊቴን ታጠብኩት። ፊቴን ታጥቤ moisturizer እቀባለሁ። ያው moisturizer የምጠቀመውም የ CeraVe ነው። ያው survive እንዲያደርግ ያደርገዋል ቢያንስ ቆዳችን እንጂ ሙሉ በሙሉ ያጠፋዋል ማለት
ውስጥ ቀናችንን ጨርሰናል። አሁን ሳሎኑን አነሳስቸው ስለነበረ ምንጣፉ ምናምን አለጣጥፈውና አቶሚካ ሲነሳ ስለሚጫወትበት ምንጣፉን ላንጥፍለት፣ ከዛ እንዳልኳችሁ አረፍ እላለሁ እና የዛሬ ውሏችን ይህን ይመስል ነበረ። Bye። እና እንዴ like subscribe አድርጉ አላልኳችሁማ? Like subscribe ማድረጋችሁን እንዳትረሱ። ቤተሰብ ሁኑ።